ወደ ዘመነ ካሴ ውሰዱኝ ያለው ሕፃንና መሪውን እየተከተለ የሚጮኸው ቀይ ውሻም። ያመጣል መንገድ፣ ይወስዳል መንገድ፣
ያመጣል መንገድ ጨበለው ይወስዳል መንገድ ጨበለው አረች በለው።
አንድም ይጠላ አንድም ይወደድም።
አንድም ይጠላ በለው አንድም ይወደድ።
ቀን ይሄዳል፣ ቀን ይመጣል። ደግሞ መርዶም ይዞ መጥቶ ትዝታ አድርጎ ያልፋል። ከኋላው አዲስ የምስራች አዲስ መርዶ ይዞ ይመጣል። ሄዳ አለፈ የተባለው በአዲስ ቀን በአዲስ ስም ይመለሳል። ጠፋ አለቀ ያልነው በአዲስ ጀንበር ይከሰታል። ጤና ይስጥልን የተወደዳችሁ የፍታ ዴይሊ ቤተሰቦች እንደምን አላችሁም? በእርግጥ እሱ ጀግና ነው ያለ ጥርጥር፣ ሳይገል አይመጣም በወጣ ቁጥር እየተባለ በሚዘመርባት ሀገር የሞትና የውጊያ ዜና መስማት ብርቅ አይደለም። እናም ዛሬ ከሸኔ ጠመንጃ የማረከው ሕፃን ዘመነ ካሴ ጋር ውሰዱኝ ማለቱን በሚመለከት አንድ ዝግጅት ይዘናል። በሱዳናውያን አጠራር ቀዩ ውሻ ወይንም ባይደንን እየተከተለ ስለሚጮህ አልሲሲ በዝግጅታችን ውስጥ አካተነዋል። አልሲሲና ባይደን ጅዳ ውስጥ መገናኘታቸውን በሚመለከት ልዩ መረጃን አዋስተን እናቀርብላችኋለን። አብራችሁን ቆዩም። ኃይል በየትኛውም ዓለም የሚያነግስ ቢሆንም እንደኛ ሀገር የበዛበት ግን የለም። ረዋርካ ሞኙ ሳያብብ ያፈራል፣ አንዱን ካልገደሉት አንዱ መች ይፈራል የሚለው ስነ ቃላችን መገዳደል የህይወት ዘይቤያችን መሆኑን የሚያሳይ ነው። ከወደ ሸዋሮቢት በርካቶች የተቀባበሉት አንድ መረጃ ወጥቶ ሁላችንም ተመልክተነዋል። ጉዳዩ የ12 ዓመት የሸዋሮቢት ነዋሪ የሆነ ሕፃን ከሸኔ መሳሪያ መማረኩ ነው። በእርግጥ በውጊያ መሃል ከተመታ የሸኔ ወታደር ላይ እንደገፈፈው ተነግሯል። ነገር ግን ይህ የ12 ዓመት ልጅ ስንት የሞተ ሰው ቢያይ ነው በዚህ ዕድሜው ከቆሰለ ታጣቂ ላይ መሳሪያ ለመግፈፍ የደፈረው ብሎ የጠየቀ የለም። ዛሬ እኮ በመኪና የተጫነ አስከሬን ከሩቅ ሲያይ እንኳ መግቢያ የሚጠፋበት ብዙ ኢትዮጵያዊ አዋቂ አለም። ደፍሮ በሳጥን ውስጥ ያለ አስክሬን መመልከት የማይችል ብዙ ነው። አስከሬኑን ሰው ሳይሆን ሞት ራሱ እሽኮኮ ብሎ የያዘው እስኪመስል ድረስ በእናቱ ቀሚስ ሄዶ የሚደበቅ ብዙ ጎረምሳ ባለበት አገር የ12 ዓመት ሕፃን አእምሮ ምን ያህል ሞትን ቢላመድ ነው ውጊያ ሜዳ ድረስ ዘልቆ ገብቶ መሳሪያ እስከ መግፈፍ የደረሰው? አስገራሚው ነገር ይህ ሕፃን በውጊያ መሃል ገብቶ በድፍረት ጠመንጃ መማረኩ ብቻ አይደለም። መሳሪያውን ከማረከ በኋላ ሕፃኑ ምን አለ የሚለው ጉዳይ በቀጣይ በሰላም ለመኖር ተስፋ ላደረገ ሁሉ የማንቂያ ደውል ነው። በእርግጥ ዛሬ በወላጆቻቸው ላይ ሞት ሲፈነጭባቸው እያዩ የሚያድጉ ልጆች ከዚህ ውጪ ሊያስቡ እንደማይችሉ ግልጽ ነው። ጥፋቱም የነሱ አይደለም። እንደውም እንዲህ እንዲያስቡ ለመሆናቸው ተጠያቂው በእነዚህ ልጆች ዕድሜ ያለው ማህበረሰብና መንግስት ነው። አገዳደሉ በልጅነቱ ሳይፈታለት ዶቃው ካንገቱ እንዲል ያሳደገው ህብረተሰብ ስነ ቃል ይህ ሕፃን መሳሪያውን ከሸኔ ገፎ ከታጠቀ በኋላ ዘመነ ካሴ ካለበት ውሰዱኝ ማለቱ ተሰምቷል። በዘመነ ካሴ ላይ ሕግ ሊያስከብር የመሰለው ካለ ተሳስቷል። ይልቁንስ ውጊያ መፈለጉን ነው የተናገረው። ከዘመነ ካሴ ጋር ሆኖ መዋጋት እንደሚፈልግ ነው የተናገረው። እንግዲህ ብዙ ሕፃናት የሚታኮሱበት መሳሪያ አጥተው ነው እንጂ የመዋጋት ፍላጎት አላቸው ማለት ነው። ሕፃኑ ካደገበት ከሚያየውና ከሚሰማው ነገር ተነስቶ እንዲህ ማለቱ ብዙ የሚያስገርም አይደለም። እሱ ያለበት ሸዋሮቢት ከ9 ጊዜ በላይ ግጭት ተካሂዶባታል። ሰው ሲገደል አይቷል። ቤት ሲቃጠል አይቷል። ጠላቴ ነው ያሉት መጥተው ቤተሰቦቹን ሲዘርፉ አይቷል። ሲያንቋሽሹ፣ ሲሳደቡ ተመልክተዋል። ታዲያ ይሄ ልጅ በውስጡ ጠመንጃ እንጂ ብዕር እንዴት ሊመኝ ይችላል? የተመኘው ጠመንጃ በአጋጣሚ እጁ ላይ ሲገባ ልዋጋ ቢልስ ምኑ ይደንቃል? የሕፃን ቀጣዩን ትውልድ በትንሹ ገረፍ አድርጎ አሳይቶናል። ዛሬ በጦርነት መሃል በመጠቃት መንፈስ ያደገ ሕፃን ነገ ጠመንጃው ከነጥይቱ እጁ ሲገባ፣ ስልጣኑ ከነሕጉ በእርሱ ቁጥጥር ስር ሲውል ምን ሊፈርድ ምን ሊሰራ እንደሚችል መገመት ቀላል ነው። ዛሬ እንደ ቀልድ የሚፈጸሙ ጅምላ ጭፍጨፋዎች ነገ ማህበረሰቡን ቅርጥፍ አድርገው የሚበሉ ነውጦችን ቀፍቅፈው እየፈለፈሉ ስለመሆኑ በግልጽ የሚያሳይ ነው። እነ ሂትለር የተወለዱት ያን ያክል እልቂት የፈጸሙት በእንዲህ አይነት የጭንቅ አስተዳደግ ውስጥ በማለፋቸው እንደሆነ ታሪክ ይነግረናል። በተለያዩ የሀገራችን ክፍሎች ከጭፍጨፋ የተረፉ ሕፃናት ሲያድጉ ምን መሆን እንደሚፈልጉ ቢጠየቁ ምን ይሉ ይሆን? የቤተሰቦቼን ደም እመልሳለሁ ይላሉ ወይስ ሰላም አወርዳለሁ ይላሉ? እንደ ሸዋሮቢቱ አይነት ሕፃን ግን ፍላጎታቸው መዋጋት እንደሆነ አረጋግጠዋል። የሚያሳዝነው ደግሞ የገዳይም የሟችም ልጆች ሁለቱም ውስጥ የስሜት ሊኖር መቻሉ ነው። ምክንያቱም ገዳይም እየገደለ የሚከሰው ሟችን ነውና። የዚያም ልጅ ይህንን እየሰማ ነው የሚያድገው። የየሸዋሮቢት ልጅ የዘመነ ካሴ ተከታይ ሆናለሁ ሲል ሊከተል የፈለገው ዘመነን አይደለም። ዘመነ ካሴንማ ኮሬ ውጪ ሰምቶትም አይቶትም አያውቅም። ይልቁንስ እዋጋለሁ ብቻ ሳይሆን የሚዋጋውን ጭምር ማወቁን ነው የሚያረጋግጠው። እንግዲህ ዘመነ ካሴ ባይኖር ብዙ ዘመነ ካሴዎች ከስር ከስር እየወጡ እንደሆነ ምልክት ነው። ሀገራችን የምትፈወስበት መድኃኒት ያስፈልጋታል። ምናልባትም ይህ ልጅ ሞት ባያይ እገድላለሁ አይልም ነበርም። የጥይት ድምፅ ባይሰማ እተኩሳለሁ ሊል አይችልም ነበርም። ጦርነት ባይኖር ፈተና ደፍናለሁ እንጂ ጠላት አዳፍናለሁ ሊል አይችልም ነበርም። የሀገራችን ማህበረሰባዊ አወቃቀርና የልጆች አስተዳደግ አንዳንዴ ለሰላም የሚመች አይደለም። ሰላም ባለበት ጀግና የለም። ጀግና ሁሌም ከገዳይነት ጋር የተያያዘ ነው። ይህን ልጅ አብዛኞቹ ጀግና እያሉ ሲቀባበሉ ታይተዋል። ከእድሜው አንጻር ሊያስብሎ ይችላል፣ ግን ልክ አይደለም። ይህ ለወላጆቹ፣ ለምሁራን፣ ለፖለቲከኞች የሚያስደነግጥ ነው። ልጁ እነ እሸቴ ሞገስ፣ ሚካኤል ምስክሬ ብለው ሲሞቱ አይቷል። የሰፈሩ ሰዎች ናቸው። የጀግና መሆንን ዋጋ አይቶታል። ሲዘመርላቸው ሲፎከርላቸው አይቷል። ኢትዮጵያ ውስጥ አብዛኛው ተዋጊ የሚሆነው አብሮት በሚወለደው ደሙ ምክንያት አይደለም። ይልቁንስ ባሳደገው ማህበረሰብ ባለው አስተሳሰብና በሚሰማው ተረክ ምክንያት ነው። ሰላም ፈላጊ ሁሌም ፈሪ ነው። ባል አልዋጋም ያለ እንደሆነ ሚስቱ ባልንጀሮችህ ገድለው ሲመጡ ምን አቁሙሃል ከሰንበሌጡ፣ እኔም አልጋግር ያውልህ ሊጡ፣ አንሳና ጠጣው ከነወቂቱ ብላ በግድ ነፍሰ ገዳይ ታደርገዋለችም። ልጆቻችን በእንዲህ አይነት ጎዳና ላይ ቆመዋል። ተምረው ዶክተር መሆን መመኘት ትተዋል። አድገው እስኪዋጉ እየጓጉ ነው። ልብ ያለው ልብ ይበል። ምሁራኑ፣ ፖለቲከኞች፣ የሃይማኖት አባቶችና ሌሎችም የቀጣዩ ትውልድ ዕጣ ፈንታ የሚያሳስባቸው ሁሉ ቁጭ ብለው መፍትሄ ማምጣት ይኖርባቸዋል እንላለን። ውድ የፈታ ቤተሰቦች፣ ወደ ሁለተኛው ጉዳያችን እንውሰዳችሁ። የአስማተኛዋ ግብጽ መሪ ጀነራል አልሲሲ የአሜሪካውን ጆ ባይደን ጅዳ ውስጥ አግኝተውታል። እናም እንደተጠበቀው ኢትዮጵያን አምተውላቸዋል። ሶስተኛውን የውሃ ሙሌት ልታደርግ እንደሆነም ነግሯቸዋል። ቆይ ባይደን ከዚህ በላይ ምን ያደርጉላቸው? አልሲሲ የቀራቸው አንድ ነገር ቢኖር አሜሪካ ጦር ሰብቃ ኢትዮጵያን እንድትወጋላቸው መጠየቅ ብቻ ነው። ይህንን ሁሉ ማዕቀብ በህወሓት ሰበብ ማን እንዳስጣለው እኮ ይታወቃል። አልሲሲ አሁንም አሜሪካን ሙሌቱን ማስቆም አለብሽ ብሏታል። ግብጽ አባይ የተባለው ፈሳሽ ዶሮ ዘላለሙን ለኢትዮጵያ ኩሱን ለእርሷ እንቁላሉን እንዲጥል ትፈልጋለችም። ይገብር ካላችሁ ዝንጀሮም ይገብር የንጉሥ አይደለህ የሚጭረው ምድር የሚል የእኩል እንካፈል ስነ ቃል ያላቸው ኢትዮጵያውያን በቸርነት አንዲት ዋጋ ሳይጠይቁ ያለ ጠባያቸው ይህንን ያህል ዘመን አባይን ግብጽ በብላሽ እንድትጠቀም ፈቅደውላት ኖረዋል። ዛሬ ግን ገድበው ውሃቸውን እያሳደሩት ነው። ግብጽም እንደለመደችው ፉከሯን ቀጥላለችም። መሪዋ አልሲሲ እንደ ጀማል አብድል ናስር ይደነፋል፣ እንደ ቡትሮስ ጋሊ ያግራራል፣ እንደ ሙርሲ ይፎክራል። ከኦሪት ዘመን የጀመረ የአያቶቹን ጉራ ተከትሎ አየሩን በማቅራራቱ ከድኖታል። እንደ ጀማል አብድል ናስር ቢሮ ሊፈርስ፣ እንደ ቡትሮስ ጋሊ በወህኒ ማቆ ሊሞት፣ እንደ ሙርሲ አደባባይ ላይ ሊፈርስ ነው መሰል የጠብታን ውሃ ፉከራውን ተያይዞታል። ሁሌም ድሎትና ምቾታቸውን የሚለኩት ከራሳቸው ሳይሆን ከሌሎች ሀገራት ሕይወት ውስጥ ነው። ትላንት የግብፁ ቱጃር ፑቲን ሂትለር ነው ብሎ ሲዘልፍ ዩክሬን ላይ ጦርነት ከፈተ ብሎ አልነበረም። በጦርነቱ ግብጽ ሆዷ ጎደል የሚል ተራነቱን የሚገልጽ ተራ ምክንያት አቅርቦ ነበርም። ቱርክ ሜዲትራኒያን ላይ ፕሮጀክት ብትጀምር ብሔራዊ ጥቅም የሚሉትን ነገራቸውን ቀጠሉና ከቱርክ ሕይወት ውስጥ ትርፍና ኪሳራቸውን ቆምረው የለየለት ጸብ ውስጥ ገብተው ተፋጠዋሉ። በኢትዮጵያ ረሃብ ጥጋባቸውን፣ በኢትዮጵያ ጨለማ ብርሃናቸውን አስልተው ነበር ሲወጉን ሲያደሙን የኖሩትና ያሉትም። ዛሬም የህዳሴ ግድብን ተንተርሰው አየሩን የሚንቀዠቀዡበት ለዚህ ነው። ግን አይችሉም። ታላቁ ወንዝ ጊዮን ወይንም አባይ ከእናቱ ጉያ አፈር እያፈሰም በአስፈሪ ግርማ ሆኖ በኢትዮጵያ ሸለቆዎች እየገሰገሰም ግብፅንና የሱዳንን ደረቃማ ምድሮች አዲስ አፈር ሲሰጣቸው ኖረዋል። ምድራቸውን አረስርሶ የዕለት ጉርስ እንዲኖራቸው፣ የዓመት ልብስ እንዳያጥራቸው፣ ከዛም አልፎ ለነገ የሚሉት ሀብትና ንብረት እንዲሞላቸው ሲያገለግላቸው ኖረዋል።
ለዘመናት በኢትዮጵያ እረኞች ዋሽንትና ዜማ እየታጀበ በእናት አገሩ ሳይውል ሳያድር መንገደኛ ሆኖ ኖሯል። እርሱ ከፈለቀበት ምድር የፈለቁ ልጆች እንግዳ ተቀባዮች፣ የታረዘን አልባሾች፣ የታመመን ጠያቂዎች፣ የተራበን አጉራሾች፣ የመሸበትን አሳዳሪዎች ሆነው ሳለ ጌጣቸውንና መለያቸውን በምድር ሰንበት በቀዬ ረፍ ሳይሉት ዘመናት መቁጠራቸው ይቆጨው ነበርም። ዛሬ አንጀት አራሹ አንጀቱ ርሷል። አባይ በሀገሩ መሰንበቱን እየተመለከቱት ለዘመናት አባይን ያለ ከልካይ የተጠቀሙበት ሀገራት በኢትዮጵያ ላይ በስውርና በግልጽ ፈተናዎቿን ያበዙታል። ጦር አዝምተው መዋጋት ያምራቸዋል። ነገር ግን ኢትዮጵያውያን በጦርነት ፍንክች እንደማይሉ ያውቃሉ። በታሪካቸውም ሞክረው አልተሳካላቸውም። ደጋግመው ሞክረው ደጋግመው ተመትተዋል። ኢትዮጵያን በጦርነት ማሸነፍ እንደማይቻል ተረድተዋል። የኢትዮጵያ ሰማይ ደመና አዝሎ ዝናብ በጣለ ቁጥር ጠላቶች አብረው ይነሳሉ። ኢትዮጵያውያን በክረምት ስራ እንደሚበዛባቸው ያውቃሉና ገበሬው እንዳያርስ፣ ማሳው በዘር እንዳይሸፈን፣ በክረምት ከሞቀ ቤቱ እንዳይቀመጥ ባንዳዎቹን ያስነሳሉ። በየቦታው ሽብር ይፈጥራሉ። ትልቁ ጥረታቸው አባይ በእናት ሀገሩ እንዳይሰነብት አፈሩን ይዞ እንዲወጣ ነው። ዳሩ የኢትዮጵያ ጀግኖች ሞኞች አይደሉምና አይናቸውን ከአባይ ማደሪያ ከታላቁ ግድብ ላይ አያነሱም። ጠላት ዝር እንዲል አያደርጉም። የአባይን ማደሪያ የሚሰሩትም ቀንና ሌሊት ይታትራሉ እንጂ አያንቀላፉም። ኢትዮጵያውያንም መከራው ቢበዛባቸው፣ ሞቱ ቢበረክትባቸው፣ የንጹሐን መሞት ቢያማርራቸውም ከአባይ ላይ ግን አይናቸውን አያነሱም። ጠላቶቻቸው በሚያሰምሩት መንገድ አይጓዙም። ከኤዶም ነው እትብታችን፣ ረጅም ነው ታሪካችን፣ ማሸነፍ ነው መለያችን። በረዘመው ታሪክ ውስጥ ሽንፈት የማያውቅ ሕዝብ ዛሬም አይሸነፍም። ጠላቶች በየዘመናቱ ተነስተዋል። ባንዳ ገዝተው ኢትዮጵያን አምሰዋል። ጀግኖቹ በፊት ለፊታቸው ከመጣው ጠላት ሲዋጉ ከኋላቸው ተወግተዋል። ዳሩ ላኪዎቹም ተላኪዎቹም በጠነከረ የኢትዮጵያውያን ክንድ አፈር በልተዋል። ገና አፈር ይበላሉ። አበቃን። ሰላም ለሀገራችን ይሁን። ሰናይ ጊዜን ተመኘን።